ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመልካም YouTube channel ቤተሰቦች አላችሁ ወይ? ያለን እግዚአብሔር ይመስገን። እንግዲህ ዛሬ የቀጮ ሙያ ልታዩ ነው ማለት ነው። ቀጮ ሙያ በልቶ ካጅ እንዴት ነው? ከአንቺ ይሻላለሁ። ይሄ ሞራልሽ እኮ ነው። መቼስ ይቺ ይህንን ምጣድ ብዙዎቻችሁ አይታችሁታል። እኔ ነፂ፣ አሁን ደግሞ ቀጮ ወይም መቅዲ ወይም ደግሞ በልቶ ካጅ፣ የምን ሶስት ስም፣ ጡሌ፣ ሙጢ፣ አምስት ስም ሲሆን ያላት አምስት። አዎ አቤት ትላለች። ሙጢ ስትላት አቤት፣ ቀጮ አቤት፣ በልቶ ካጅ ስትባል አቤት የማትለው የለም። እንግዲህ የበዓል እንጀራ እየተጋገረ ነው። የሴትነት ሙያ እየተፈተንን ነው። እኔ ዝም ብዬ መቅረጽ ብቻ ነው፣ አልፈተንም። ምክንያቱም ስለምችለው። ምን ነው ሳቅሽ? ነው እንጀራ መጋገር ብርቅ ነው እንዴ? እኮ እችላለሁኝ መቼስ። እና ይህ እንጀራ ግን ጠቆረብኝ። ምን ነው ጥቁር እንጀራ ነው? አዲስ ጤፍ ነው። ጠቆረ በጣም፣ ጥቁርም አይሉትም ምንም አይሉትም፣ ብቻ ደስ አይልም። ብቻ ግን ይሁን እንግዲህ ያ የቀጮ ሙያ ተመልክተናል። ገና እየተመለከትን ያለን ነው ሲወጣ ምናምን እና ስትጋግር እና ዶሮዎቹም እየጮሁ ነው። እንግዲህ ደሴ ዶሮ የተገዛው የሚገርማችሁ ውድ ነበረ። ሮቢት ሮብ 1100፣ 200፣ 1200 ተገዝተዋል። ትላልቅ ዶሮዎች ማለት ነው። ትናንትና አርብ ደግሞ ደሴ በሰኞ፣ አርብ እና ሮብ ነው የሚቆመው ገበያ ማለት ነው። ሌላ ጊዜ የለም። እና ትናንትና አርብ ደግሞ አንዳንድ ሺህ ብር ነበረ ዶሮ ማለት ነው። ይከብዳል ይከብዳል ብላለች ዜማ ያሬድ። እንግዲህ በአቅሙ ሰው መኖር አይችልም። ድሃም ራሱ ቢሆን መብላት ምንም ነገር አይችልም ማለት ነው። በአሁኑ ሰዓት እውነት ለመናገር በጣም ነው የሚከብደው። እና በፊት የዛሬ አመት እኮ 400 ገዝተን ሶስት ዶሮ እኮ አማረናል እኮ 400-400 ብር ገዝተን ማርያምን ከአንዱ አንዱ አንዱ አይሻልም። እና ሁልጊዜ ያው እግዚአብሔርን ማማረር እንደሌለብን ተምሬያለሁ። በአሁኑ ደግሞ ፍየል 14,000 ብር ሲሸጥ አይቻለሁ። 14,000 ብር ፍየል ማለት ነው። አስቡት እንግዲህ የሌለው ምን ይበላል ነው። ዶሮ በቃ እንደነገርኳችሁ 1000 ብር፣ ዘይት 1000 ብር፣ ከዛ አይቀንስም። ኡመር 1000 ብር ነው። 17 ኪሎ ኪሎ 38 ብር፣ 17 ኪሎ። ሲጀመር እኮ ዶሮ አይደለም እኮ የሚበላው፣ ማርያምን ሽንኩርቱ ነው የሚበላው። አሁን እኛ ሁለት ዶሮ ነው የገዛ ነው። ሁለቱም ለቀይ ነው በትልቁ ድስት። ባለፈ ባሳያችሁ ድስት በሁለቱም ይችላል፣ ግን ሶስት የሚችል ነው። ያው የቀጩ እንጀራችን ትመስላለች። ዋ አይ ምንም አትልም። እንግዲህ ሙያ በልብ ነው። እንጀራ መጋገር ነው። ሙያ በልብ ነው። እንቼ አይዞሽ ሙሉ ለው ሙሉውንን እስኪ ሙሉ ይሄሽ እንግዲህ ሲስቱ እንግዲህ ቀጮ አልረሳሽም። እና ተመልካቾቼ ዘይት ይቺ ኡመር ትባላለች። እግዚአብሔር ምስክሬ ነው። ከ1000 ብር አንድ እንኳን የታክሲ እንኳን ቀንስልኝ ስለው እምቢ አለኝ እግዚአብሔርን። እና ይኸው ኡመር 1000 ብር። ይቺ ደግሞ ዘይት ምን እንደምትባል አላውቅም። ምንድነች ይቺ ግን ስሟ? እንደ ጭቃ አይደለም፣ በነገራችን ላይ ፈሳሽ ነው፣ አይረጋም። ያው በዓል ሲሆን እንደዚህ አይነት ደግሞ ሁለት ነው የገዛሁት። በአጠቃላይ የዘይት ብቻ ይሄ 2000 ብር፣ ሁለቱ 2000 ብር። ይሄኛው ደግሞ 4450 ብር ለቀበሌ ስለመጣ ነው ያው እና ይህንን ይመስላል። መኖር አልቻልንም፣ ከምር መኖር አይቻልም፣ አይቻልም። እና ይህን ይመስላል ውድ እና ቤተሰቦቼ። እንግዲህ አሁን ወደ ሽንኩርት ጋር እንሄዳለን። ታይ እንጂ ሲስቱ ታይ እየሄድሽ ኧረ በለው። በነገራችን ላይ ይሄ ሽንኩርት ተመልካቾቼ በጣም ውድ ነው። አዲስ አበባ 45 ብር ነው። ደሴ ግን ያው 38 ብር ነው። እንትኑ ደግሞ ይሄ የአበሻው ሽንኩርት ደግሞ ደሴ በኪሎ የለም በሰሃን ነው።
150 ብር ማለት ነው በሳህን።
አቅም ቢኖር ያኛው ነበር ግን ዶሮ የሚያጣፍጠው።
ለሁሉም ነገር ያኛው እኮ እንትን አይልም፣ አይቀንስም። በጣም ነው እንትን የሚለው ብዛት።
ሲጀመር አያሸትም። ይሄኛው ብዙ አብስሉኝ ይላል፣ ያኛው ግን በቃ
ከበሰለ በኋላ ደግሞ የኛው ከድስት ነው የሚጠፋው።
ያው ከአቅም ጋር መሄድ አለብሽ። ምሳሌ አሁን ያ የሁለት ዶሮ ቢያንስ እስከ አንድ
ትንሽ ነው።
ሳህን ይበቃዋል።
ኧረ እባክህ።
ምክንያቱም አይጠማማ በትንሹ ለብዛት አቅም ካለ ግን አራት ቢሆን ደስ ይላል።
ያው ነው 400፣ 600፣ 100 100 ነው ሳህኑ።
150።
150
150 ሳህኑ። በዛ ላይ እኮ ድቅቅ ያሉ ናቸው እኮ።
ነው እኮ።
በጣም ነው ለመላጥ ራሱ በጣም ነው የሚያስቸግረው።
የታወቀ እኮ የታወቀ ነው።
እ?
ሳይዙ ከዚህ ያነሰ
ይሄ እሳት ሲነካው በቃ።
ይሄ ስንት ኪሎ መሰለሽ? ቢያንስ 18 ኪሎ በ38 ብር 700 ምናምን ብር አስበሽዋል? ይሄ ራሱ ባቀሙ ደፋር ሆ እና ያው
በዓል ያልሆነ ነገር እንግዲህ።
አልሽ። አረ ይሄ ዙክኒ አለ እንደ ኢትዮጵያ ደሴ።
ትላንት ይቆረጣል ተብሎ ተረሳ። አንቺ ከአዲስ አበባ የመጣሽው ነው።
ኪያር። እስኪ ማርያም ይዛችሁት መጣችሁ።
እኔ እኮ አንድ ነው የከተፍኩት የዛ ዕለት።
እስኪ ማርያም በይ ለምን ለካ ለዛ ነው ያነሰው።
ብዙ ነው።
እንግዲህ የቀጮ ራት ይሆናል። ቀጮ።
ትላንትና እኮ እንትን እንለዋለን ተረሳ ነው።
ከመጣችሁ በኋላ ሰላጣው ጋር ይጣፍጥ ነበር።
አዎ፣ አንድ ላይ ተደባልቆ።
እና ውድ ተመልካቾች ትዝታ ያለባችሁ፣ እስኪ የፋሲካ ትዝታ ያለባችሁ ልጆች እንግዲህ ምንም ማድረግ አልችልም። እኔም የዛሬ 2 ዓመት እዛ ነበርኩኝ። ያ እንግዲህ የሴት ማዕት እዚህ ተሰብስቧል። እስኪ ይታያል ጉዱ ዶሮ ሲሰራ። በነገራችን ላይ እኛ ዶሮ ማታ አንሰራም። ቅዳሜ ማታ 12 ሰዓት ነው ሌላው የሚሰራው። እኛ ግን ጠዋት እሁድ ጠዋት ነው የሚሰራው። ምክንያቱም ያው ጌታችን ከሞት አልተነሳም ማለት ነው። ያው በመቃብር እያለ ሆኖ ማረድ ምንም ማለት ያው እንደ ጾማችን እንደፈታ የሚቆጠረው። ስለዚህ እኛ ቤት የሚደረገው ሁሌ እሁድ ጠዋት ነው። ቢያንስ ከቤተ ክርስቲያን ከመጠ fake ነበሩ ማለት ነው። እና ይሄንን ይመስላል ማለት ነው።
እንትኑ
ያምራል እንግዲህ ያ ሽንኩርት ነው እንግዲህ ፋሲካ የሚበላው። ምንም ማድረግ አይቻልም እንግዲህ።
በየትኛውም በዓል እኮ እንትን ነው፣ በየትኛውም ፋሲካ ሽንኩርት ነው የሚበዛው። ዶሮ ሰው
ዶሮ ምን አለ ብለሽ ነው ሽንኩርቱ?
ኧረ ኧረ እንግዲህ 1000 ብር የተገዛችው ዶሮች ነች። እስኪ አራት አስጩኸት ቁጭ በይ ቁጭ በይ እሺ። እና ዶሮ ሰንጋ በሆነበት ዘመን ምንም ማድረግ አይችልም። ቁጭ አልሻ። ምን ተሰማሽ እንግዲህ? ያው 1000 ብር በመሆንሽ። ኦሴ ምን ነው? ኦሴ ምንድን ነው? ምንድን ነው? ምንድን ነው? ወደዛ ሂጂ እረፍ እንጂ።